ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ድንግል ለዮሴፍ ለተቃርቦ ብእሲ ወብእሲት የታጨሽ አይደለም። አንድም ለዮሴፍ የታጨሽ ለተቃርቦ ብእሲ ወብእሲት አይደለም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ይጠብቅሽ ዘንድ ነው እንጂ።
እስመ ከማሁ ኮነ።
ንጽሕና ክፍሉ ሆኗልና፣ አንድም ንጽሕና ክፍልሽ ሆኗልና። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። ከእናት ከአባቷ ቤት 3 ዓመት ከቤተ መቅደስ 12 ዓመት 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይህች ብላቴና አቅመ አንስታ ደረሰች። እሷን ያለ ጎልማሳ ቤተ መቅደሳችንን ያረክስብናልና እንዲያውም ጠረጠርና ጠይቀህ ያለችውን አድርግላት አሉት። ሂዶ ወወለተ እስራኤል እፎ ትፈቅዲ ትንበሪ አላት። እመቤታችንን ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለኸኝ አባት አንተ አይደለህምን? ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔር ስራውን ያለ ምክንያት አይሰራውምና ከነገደ ይሁዳ ሚስቱ የሞተበትን በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ፣ ለዚያ ስጣት አለው። ቢሰበስብ 1985 በትር ሰበሰበ። ለ2015 የጎደለው ነው። በዚያ ወራት ህልቀተ አንስት ሆኖ ነበርና ያን በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ በትር ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፈሪትከ የሚል ተጽፎ ተገኝቷል። ርግብም ወርዳ አርፋበታለች። ዕጣን ቢጥሉ ለእሱ ደርሷል። እንደ ሶስት ምስክር ነው። ልማ በስሉስ ጥፋ በስሉስ እንዲሉ በዚያም በዛም ብሎ ለአንተ ደረሰ። ግብር ገብተን የሰጠንህን ግብር ገብተን እስክንቀበልህ ድረስ ይዘሃት ሂድ አሉት። አይሆንም አላቸው። ይህማ ናዳብ አብዩድን ባላወቁት ኃጢአት እንደቀሰፋቸው ይቀስፍ የለም አሉት። ተቀብሎ ይዟት ሄደ። እመቤታችንን ከተቀበለ በኋላ ወደ ግብረ ዓለም አልተመለሰምና እንዲህ አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ በሰማይ ሆኖ ንጽሕናሽን ቅድስናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዌ ዘስሙ ገብርኤል።
መልአኩ ቅዱስ ገብርኤል ልኮ ወደ አንቺ ሰደደ። መልአከ ጽልመት አለና ብርሃናዊ ሌላ ተርታ መልአክ አለና ዘስሙ ገብርኤል አለ። ገብርኤል ማለት አምላክ ወሰብእ እግዚእ ወገብር ማለት ነው። ይህስ እንደምን ነው ቢሉ ጌታ መላእክትን ማእምራን ለባውያን አድርጎ ፈጥሮ በጨለማ ተሰወራቸው። ስለምን ቢሉ ተመራምረው ይወቁኝ ብሎ፣ እነርሱም መኑ ፈጠረነ እምአይቴ መጻእነ ለሊነኑ በበርእስነ ተፈጠርነ ወሚመ እምካልእ ተባብለዋል። ዲያብሎስን ከሁሉ አልቆ ቅሩበ እግዚአብሔር አኃዜ መንጦላዕት አድርጎ ፈጥሮት ነበርና ወደ ላይ ቢያይ ድምፅ አጣ፣ ወደ ታች ቢያይ እንዲህ ሲሉ ሰማ። ዝም ብዬ አምላክነቴን ለሌላ እሰጣለሁ ብሎ ፈጠርኳችሁ ልበል ብሎ አሰበ። አስቦም አልቀረ ፈጠርኳችሁ አላቸው። መላእክትም ማእምራን ለባውያን አድርጎ ፈጥሯቸዋልና በማዕረግም ቢሆን እኛ ከበታቻችን ያሉትን አንፈጥራቸውም፣ እንደምን ፈጠርኳችሁ ይለናል? እስኪ ፈጥረህ አሳየን እንበለው ብለው ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት አገባ። ፈጀዋ ያለ ጌታ በህቡዕ ፈውሶታል። ውሳጣዊ አምላክ ቢሆን ነው እንጂ አፋዊ አምላክማ ቢሆን ምን ስታደርግ ነው ባላለኝም ነበር ብሎ አሰበ። ይህን ያሰበበትም ልቡን ተሰማው። በዚያም ጊዜ መላእክት ከሶስት ተከፍለዋል። እኩሉ ነው ብለዋል። እኩሉ ይሆንን አይሆንን ብለዋል። ሀልዎተ እግዚአብሔርን ያላወቁም አሉ። ዋሕዶም መልአከ ሰላም ዘስሙ ገብርኤል ይላል። ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ ጸጥ ባደረገላቸው ጊዜ ሁር አብስራ ለወለተ ኢያቄም ብሎት ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ ነው። ነው ያሉትን ከእርሱ ጋር ባደረው ጨለማ ጠቅልሎ እንጦርጦስ አውርዷቸዋል። ይሆንን አይሆንን ያሉትን በዚህ ዓለም አኑሯቸዋል። ሀልዎተ እግዚአብሔርን ያላወቁትን በአየር ትቷቸዋል።
ወይቤለኪ።
እርሱም መጥቶ እንዲህ አለሽ፣
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል። ሦስቱ ግብራት ምን ምን ናቸው ቢሉ ሰስሎተ ድንግልና፣ ተወክፎተ ዘርእ፣ ሩካቤ ናቸው። ውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ስጋሽን ይዋሃዳል። አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
አካላዊ ቃል ከአባቱ ዕሪና ሳይለይ ወደ አንቺ መጣ።
ፀነስኪዮ እንዘ ኢይትጋባእ።
ከባህሪው ከምልአቱ ሳይወሰን
ተዐቍረ ውስተ ማኅፀንኪ።
ፀነስኪዮና ታቁረ አንድ ወገን ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወሰነ።
እንዘ ኢየሐጽጽ በላዕሉ።
በሦስትነቱ ርባኤ
ወኢይትዌሰክ በታሕቱ።
በአንድነቱ ምንታዌ ሳይኖርበት። አንድም እንዘ ኢየሐጽጽ በላዕሉ ስጋ ለቃል ምልአተ አካል ምልአተ ክብር ሳይሆነው፣ ወኢይትዌሰክ በታሕቱ ቃል ለስጋ ሕጸጸ አካል ሕጸጸ ክብር ሳይሆነው።
ኀደረ ውስተ ከርስኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
ልክ መጠን የሌለው የማይመረመር እሳተ መለኮት በማኅፀንሽ ተወሰነ። የጽንሷን ነገር ከዚህ ይናገሩታል። ውሃ ስትቀዳ ከቤተ ዮሴፍ ሳለች ከቤተ መቅደስም ነው ይላሉ። እንደምን ነው ቢሉ ከሁሉም ተደርጓል። እመቤታችን ከዮሴፍ ሳለች ከዕለታት አንድ ቀን ምንስ ቢሆን ሴት አይደለሁም ብላ በአጭር ታጥቃ ገንቦዋን ነጥቃ ውሃ ልትቀዳ ወረደች። ወመጽአ ጽሙእ ከልብ ወሰደዳሁ ውእቶን አንስት ይላል። የተጠማ ውሻ መጣ፣ ሴቶች አባረው ሰደዱት። ምን ነው አታጠጡትም አለቻቸው። አንቺ ስራ ፈቲቱ አጠጪው እንጂ እኛስ ለባሎቻችን ለልጆቻችን እናስባለን። በዚያውም ላይ እንደዚህ ያለውን ርኅራኄ ከወዴት አገኘሽው? ወይም እንጂ አምላክ ይወለዳል የሚባል ካንቺ ይሆናል ብለው ዘብተውባት ሄዱ። በዚያ ወራት ማርያም ከምትባል ይወለዳል እየተባለ ትንቢት ይነገር ነበርና። የእመቤታችንም የወርቅ ጫማ ነበራት። ዕቃዋን እንዳይረክስባት በዚያ ቀድታ አጠጥታዋለች። ርኅርኅተ ልብ ያሰኛት ቅሉ አንዱ ይህ ነው። አጠጥታው ስትሄድ ስለ ትሕትና መልአኩ ትፀንሲ ትወልዲ አላት። ቀድሞ እናትና አባቴን ያሳተ እኩይ ፍልስጣኔንም ሊያስተኝ ነው ብላ አትመልስለትም። ዝም ብላ ትሄዳለች። ከቤቷ ሄዳ ገንቦዋን አኑራ ተቀምጣ ሳለ ትፀንሲ ትወልዲ አላት። ይህ ነገር ደጋገመኝ፣ ደግ ነገር ነው መሰለኝ፣ ከቤተ እግዚአብሔር ሄጄ ልረዳው ብላ ከቤተ እግዚአብሔር ሄዳ በወርቅ ወንበር ተቀምጣ ወእንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል ግብተ ይላል። ወርቁን ከሐር ሐሩን ከወርቅ እያስማማች ስትፈትል ትፀንሲ ትወልዲ አላት። ወአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ ምድር እቶተ ወዘእንበለ ምት እምድንግል ፅንሰተ። ምድር ያለ ዘር ታበቅል ዘንድ ሴት ያለ ወንድ ትጸንስ ዘንድ እንደምን አድርጎ ይሆናል? እንዲህ ያለውን ነገር ከወዴት አገኘኸው? አለችው። እመቤታችን ይህን ማለቷ ተጠራጥራ አይደለም፣ እኔ አላደርገውም ብላ ቁርጥ አድርጋ ስትናገር ነው እንጂ። ይህንንም ሊቁ ዘንተ ትቤ ድንግል በእንተ ዘየዐርግ ሕሊና እጓለ እመሕያው ውስተ ልባ ብሎ ወስዶታል። የአንቺማ ጽንስ መቼ እንደ ሌሎች ሴቶች ነዋ። መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል ብሏታል። አንድም መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ስጋሽን ይዋሃዳል። ይህ የሚወለደውም ከሦስቱ ቅዱስ አንዱ ቅዱስ ነው። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በሕልቃቲሃ ወበሪሳቲሃ ነው። ከዘመዶችሽ ወገን የምትሆን ኤልሳቤጥ ስንኳን በእርግናዋ ጸነሰች፣ ልጅ አገኘች። ኤልሳቤጥ ስንኳን አለ ምንም ምክንያት ዘካርያስ ቢኖራት ሙቀት ልምላሜ ተለይቷታል። እመቤታችን ግን ምንም ምክንያት ባይኖራት ሙቀት ልምላሜ አልተለያትምና። አንድም መጽሐፍ የደረሰበትን ጽናት ማጉላት ልማዱ ነው። አንድም ኤልሳቤጥም በእርግናዋ ላይ ጸነሰች፣ ልጅ አገኘች። ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን፣ መካን የሚሏት ኤልሳቤጥ ስንኳን ከጸነሰች እነሆ 6 ወር ሆኗታል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ሙቀት ልምላሜ ከተለየ በኋላ እንዲጸንሱ ማድረግ ለእግዚአብሔር አይሳነውምና። ወናሁ ኤልሳቤጥኒ ላለው። አንድም በኅቱም ድንግልና ጸንሶ በኅቱም ድንግልና እንዲወልዱ ማድረግ ለእግዚአብሔር አይሳነውምና። ወናሁ ትፀንሲ ወትወልዲ ወልደ ላለው። ነያ አመቱ ለእግዚአ ኩሉ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ ይሳነዋልማ ብል ክህደት ይሆንብኝ የለም ብላ እነሆ የእግዚአብሔር ባሪያው ገረዱን ያለሁ እንዳልኸው ይደረግልኝ አለችው። ይህን ቃሏን ምክንያት አድርጎ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ ተቀረጸ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት ልንመስለው አይገባም።
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳት ልክ መጠን አለው። ኑኁ ወተለዓለ ነበልባሉ መጠነ 40 ወተስዓቱ እመት ያለው ነው። መጠኑ እንደ እንጨቱ መቅጠን እንደ እንጨቱ ድጉሰት ነው።
ወመለኮትሰ ኢይትከሃል ይትበሃል ዘንተ የአክል ወዘንተ ይመስል።
መለኮት ግን ይህን ያህላል ይህን ይመስላል ሊባል አይቻልም አይባልም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ለመለኮት እንደ ፀሐይ እንደ ጨረቃ የተወሰነ ክበብ አለው አይባልም፣ የለውም።
ወዐቅም ከመ ሰብእ።
እንደ ሰው 3 ክንድ ከስንዝር ነው አይባልም።
አላ መንክር ውእቱ ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ።
የሰውና የመላእክት አእምሮ መርምሮ ከሚያገኘው በአርያም በልዕልና ያለ መንክር ድንቅ ነው እንጂ ከእንስሳት ከአራዊት ለይቶ አዋቂ አድርጎ የፈጠረ ሰውና መላእክትን ነውና እንዲህ አለ።
አኮ ዘቦቱ ለመለኮት ግድም ወኑኅ ላዕል ወታሕት የማን ወጸጋም።
ለመለኮት ቀኝና ግራ ላይና ታች አለው አይባልም፣ የለውም። የማን ወጸጋም ግድም ወኑኅ ያለውን የማን ወጸጋም ብሎ ደገመው። ግድም ወኑኅ ያለውን የማን ወጸጋም ብሎ ደገመው።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ምሉ ነው እንጂ ወበኵሉ አለ የማዕዘን ማዕዘን አለና።
አኮ ዘቦቱ ለመለኮት ምስፉዕ ወምስትግቡእ።
ለመለኮት ሰፊ ሜዳ ጠባብ ሜዳ አለው አይባልም፣ የለውም። አንድም ምስፉዕ ሰፊ አዳራሽ ወምስትግቡእ እልፍኝ አለው አይባልም፣ የለውም። አንድም ምስፉዕ ሰፊ ጉልት፣ ባለ ጉልት እጀ ክት ዳሩ እሳት መካከሉ ገነት እንዲሉ።
አላ ውስተ ኩሉ በሐውርት መለኮቱ።
የተወሰነ ጉልት አለው አይባልም፣ የለውም። በትግሬ ሰየምትነት፣ በጎንደር ከንተብትነት፣ በአማራ ወዳጄ፣ በጎጃም ፋሲል እንዳለ።
አላ ውስተ ኩሉ በሐውርት መለኮቱ።
አገዛዙ በአራቱ ማዕዘን ምሉ ነው እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሰረት።
ለመለኮት በላይ ጠፈር በታች መሰረት አለው አይባልም፣ የለውም።
አላ ጠፈር ውእቱ ወመሰረት ውእቱ።
ጠፈሩም መሰረቱም እሱ ነው እንጂ።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት ከምድር የወደቀውን ለማንሳት አንገት ቀለስ ወገብ ጎንበስ ማድረግ የለበትም።
አላ ውስተ እዴሁ ኩሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ጴጥሮስ ከባለሟልነቱ የተነሳ ዓለሙ በአንተ ዘንድ እንደምን ነው እስኪ አሳየኝ አለው። አይሆንም አለው፣ ግድ አለው። እንደ እንቁላል በመሃል እጁ አድርጎ ጴጥሮስ እንደምነህ አለው። ነፋሳት ሲነፍሱ፣ ብርሃናት ሲመላለሱ፣ አፍላጋት ሲፈሱ አይቶ ዓለሙ ሊያልፍ ቀርቧል። ምግብህ ምንድን ነው? ግፋ ሰማዕታት። ምን ትጠጣለህ? አንባ ንስሐ። ትተኛለህ? አልተኛም፣ አሳየኝ አለው። በዕንቁ ጽዋ ወይን መልቶ አስይዞ አትተኛ አለው። ፍጡር ከሆነ መተኛት አይቀርምና ተኛ። ጽዋ ወደቀ፣ ወይኑ ፈሰሰ። እኔም ከተኛሁ ዓለሙ እንዲህ ነው ብሎታልና እንዲህ አለ።
አኮ ዘቦቱ ለመለኮት እንግድዓ ወፍሕጽ።
ለመለኮት ፊት ደረት አለው አይባልም፣ የለውም።
ወዘባን እንተ ድኅር።
በኋላ ጀርባ አለው አይባልም፣ የለውም።
በዘይትረአይ
በሚታይ ገንዘብ ይታይ ዘንድ፣ በሚወሰን ገንዘብ ይወሰን ዘንድ።
ወበዘይትገመት አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተሸፈነ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልሁት እሱ ነው።
ወመለኮትሰ ንጹሕ።
ካለመመለክ
ወጽሩይ።
ካለመሰገድ
ወብሩህ ውእቱ።
በጎላ በተረዳ አንድም
ወመለኮትሰ ንጹሕ።
ከተድሮ ከተፈልጦ
ወጽሩይ።
ካለመመለክ ካለመሰገድ ከአፋዊ ልብስ ንጹሕ ነው።
ወብሩህ ውእቱ። ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ይቆየን የነገ ማንሻ።